Subscribe now.
ለአንድ ደቂቃ ያህል አስብበት። ሁላችንም ፈጣን እርካታ እንፈልጋለን እና ነገሮችን ስንጠብቅ አሁኑኑ እንዲሆኑ፣ እንዲከሰቱ እንፈልጋለን። ጂም እንገባለን፣ ፈጣን የሰውነት ለውጦች እንጠብቃለን። መጽሐፍ እንኳን እንዲነበብልን ወይም ባጭሩ እንዲነገረን እንሻለን። ትዕግስት ለማጣት ምክንያት ሊሆኑ ከሚችሉ ጉዳዮች ጥቂቶቹ፦ ያለበት ሁኔታ ከምትጠብቀው ነገር ጋር ላይጣጣም ይችላል። ለምሳሌ ያልተጠበቀ የትራፊክ መጨናነቅ ሊገጥም ይችላል፣ ወይንም ምግብ አዘህ ሊቆይብህ ይችላል። በዚህም ብስጭት ይሰማሃል። ሌሎች ሰዎች አንቺ የምትፈልጊውን አይነት ባህሪ ላያሳዩ ይችላሉ። አዲስ ክህሎትን በበቂ ፍጥነት መረዳት ሲከብድህ ልትበሳጭ ትችላለህ። ታጋሽ ሰው ለመሆን የመጠበቅ አቅምህን አዳብር። በስነ ልቦና ሳይንስ የተሰራ ጥናት እንደሚያሳየው ነገሮችን መጠበቅ በጊዜ ሂደት ደስተኛ እንድንሆን ያደርገናል። የቀረበልንን ቡና ለመጠጣት ከተለመደው ተጨማሪ ጊዜ እንደመጠበቅ ባለ ትንሽ ነገር ጀምርና ከዚያ ወደ ትልቅ ነገር ሂድ። በምትለማመድበት ጊዜ የበለጠ ትዕግስት ማግኘት ትጀምራለህ። ትዕግስት እንድታጪ የሚያደርጉሽን ነገሮች አስቢ። ብዙ ሰዎች በጭንቅላታቸው ውስጥ ብዙ ስራዎች አሉባቸው እና አንድ ስራን ቀድመው ለመጨረስ ጊዜ ሳይወስዱ ወደ ሌላው በሐሳብ ይዘላሉ። ብዙ ስራዎችን በተመሳሳይ ጊዜ ለመስራት ስትሞክሪ የተሳካ ስራ ውጤት ለማግኘት ትቸገሪና ብስጭትሽ እንዲመጣ ታደርጊዋለሽ። እና ይህንን ለመረዳት በጣም ጥሩ መንገድ ትዕግስትሽን የሚያጎድለውን ነገር መጻፍ ነው። ይህ ፍጥነትሽን ለማስተካከልና በአንድ ጊዜ በአንድ ተግባር ላይ እንድታተኩሪና የሚያስጨንቁሽን ነገሮችን ለማስወገድ ይረዳሻል። እነዚህን ትዕግስት የጎደላቸው ሀሳቦች ሲመጡብሽ በአካልሽ ምን እንደሚሰማሽ ለማወቅ ቆም ብለሽ አስተውይ። ምናልባት ትዕግስት የማጣት ምልክቶችን ወዲያውኑ ልታውቂያቸው ትችያለሽ እና እነሱን ለይቶ ማወቅ ብስጭትሽን ለመቋቋም ይረዳሻል። አንዳንድ የአካል ምልክቶች የሚከተሉትን ሊያካትቱ ይችላሉ። በጡንቻዎችሽ ውስጥ ውጥረት፣ እረፍት የሌላቸው የሚንቀጠቀጡ እግሮች ወይም እጆች፣ አጭር ትንፋሽ፣ ከፍ ያለ የልብ ምት ወይንም ቁጣ። በመጠበቅ ውስጥ ያለውን ደስታ አጣጥም። መጠበቅን የመሰለ አስደሳች ነገር የለም። እስኪ ወደ ኋላ ተመለስና አስብ። አንድ የተሳካልህን ጉዳይ ነገሩን እስክታገኘው ድረስ የነበረ ጉጉት፣ እንደምታገኘው ስታስብ የነበረህን ስሜትህን አስተውል። ምን ያህል አስደሳች ነበር? ወዳጄ፣ መጠበቅ እጅግ ደስ ይላል። ሁሉም ነገሮች በአንድ አይሰጥህም፣ ምክንያቱም ከዚያ በኋላ የምትጠይቀው አይኖርም። የምትጠይቀው ከሌለ ደግሞ ፈጣሪን ትርቃለህ። በጉጉት ወቅት ያለውን ደስታ ማግኘት አትችልም። መጽሐፍ ይላል፣ የነገር ፍጻሜ ከመጀመሪያው ይሻላል፣ ታጋሽም ከልብ ትዕቢተኛ ይሻላል። በመንፈስህ ለቁጣ ችኩል አትሁን፣ ቁጣ በሰነፎች ብብት ያርፋልና። ገበሬው የበልግ ዝናብን በትዕግስት በመጠባበቅ መሬቱ ሰብሉን እስኪሰጥ እንዴት እንደሚጠብቅ ተመልከቱ። ወንድሞች እና እህቶች፣ በጌታ ስም የተናገሩትን ነቢያት በመከራ ውስጥ የመታገስ ምሳሌ አድርጋችሁ ውሰዱ። ወንድሞቼና እህቶቼ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ፈጣሪ የፈለግከውና ለጠየቅከው ነገር ሶስት ምላሾች አሉት። ሶስቱም በምክንያት ነው። አንደኛ፣ ቶሎ ይሰጥሃል፣ እምነትህን ሊያጠነክር ሲሻ። ሁለተኛ፣ ያዘገይብሃል፣ የእምነትህና የትዕግስትህን መጠን ለማየት ሲፈልግ። ሶስተኛ፣ አይሰጥህም፣ ነገሩ ላንተ አስፈላጊ ስላልሆነ ወይንም ስለሚጎዳህና ከሱ ሊያርቅህ ስለሚችል። ትዕግስት እንዲያሳጣህ የሚያደርግ ማንም የለም። እሱ ስላልሰማኝ ትዕግስት አጣው። በጣም ረጅም ጊዜ እየወሰደች ስለሆነ ትዕግስት አጣው። ሁኔታው በጣም ተስፋ አስቆራጭ ስለሆነ ትዕግስት አጣው። አብዛኞቻችን በዚህ መልክ ተናግረን እናውቃለን። ስለ ቁጣችን ግን ከራሳችን በስተቀር ማንም ስሜታችን ላይ የማዘዝ ስልጣን የለውም። ከራሳችን በቀር ሌላ ማንም ሰው ትዕግስት ሊያሳጣን አይችልም። በእርግጥ በሕይወታችን ውስጥ የምናገኛቸው ተስፋ አስቆራጭ ጊዜዎች እና ሰዎች አሉ። ነገር ግን ምላሽ ለመስጠት የምንመርጥበት መንገድ ሁል ጊዜም የእኛ ውሳኔ ነው። ለእያንዳንዱ ቀን አመስጋኝ የሆንሽባቸውን ነገሮች ዘርዝሪ። በዕለት ተዕለት ሕይወታቸው ምስጋና የሚያሳዩ ሰዎች በትዕግስት የመታገዝ ዕድላቸው ከፍተኛ እንደሆነ ጥናቶች ያሳያሉ።
ይህን በየቀኑ ከ3 እስከ 4 የምታመሰግኝባቸውን ነገሮች በማምጣት ተለማመጂ። የአመስጋኝነትን ስሜት ለማጣጣም ትንሽ ጊዜ ውሰጂ። ለምሳሌ የወደፊት ህልሞችና ግቦች፣ የምትወጃቸው ቤተሰቦችና ጓደኞች ስላሉኝ አመስጋኝ ነኝ ማለት ትችያለሽ። ፈጣሪ ጊዜ አለው፣ አይቀድምም፣ በጭራሽ አይረፍድም። ብዙ እምነትና ትንሽ ትዕግስት ይጠይቃልና መጠበቅ ጠቃሚ ነው።
Subscribe now.